ሰላምታዬ ይድረሳችሁ በያላችሁበት ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮዎችን አዘጋጅቻለሁ። የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ቪዲዮዎችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ከቆያችሁ ብዙ ነገር እንማማራለን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን፣ ቪዲዮን like ና share ማድረጋችሁን በጭራሽ እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
መበቀል ከፈለጋችሁ ሰውን በጥሩ ነገር ተበቀሉት። ይሄን ሲመታ ይሄን ስጠው ያለው ክርስቶስ ለዚህ ነው። ለዚህ ነው አንድ ምዕራፍ ሸኘኝ ሲልህ ሁለት ምዕራፍ ጨምርበት፣ ይሄኛውን ጃኬትህን ስጠኝ ሲልህ የውስጠኛውን ሸሚዝ ጨምርለት ይላል ክርስቶስ። የውስጠኛውን መጎናጸፊያን ጨምርለት። ስለዚህ ምንድነው በተንኮል እንኳን ቢሆን ያለህን ስጠኝ ሲልህ ልጨምርልህ ነው የሚባለው። ያቅማችሁን ያክል ደግ ነገር አድርጎ መልካምነት መልሶ ይከፍላል። ቆሻሻ ማን እንደሆነ ለማስረዳት ብላ የት ርቀት ድረስ እንደሄደች እዩዋት። ቆሻሻ ማን እንደሆነ አእምሮ ውስጥ ያለው አስተሳሰብ፣ ምላሱ ላይ ያለው ስድብ፣ ይሄ ኃጢአቱ የሚያመነዝርበት መንገዱ፣ ይሄ የሚሄድበት የነበረው ነገሩን ለማስረዳት ብላ የሄደችበት ርቀት እዚህ ደረጃ ላይ አድርሷታልና እልህ ምላጭ ያስወጣል። ወደ መጥፎ ነገር ሳይሆን ወደ ጥሩ ነገር እልህኛ ብትሆኑ ጥሩ ነው ብዬ አስባለሁ። ወደ መልካም ነገር። ሴቶች የልጆቻችሁን አባት እንዴት ነው የምታዩት? ፈታችሁም ያልፈታችሁም፣ የፈታችሁ እና single mom ሆናችሁ ወይም ለየብቻ ሆናችሁ ባላችሁ ልጆቻችሁ የምታሳድጉ እስቲ ስለ ባላችሁ አስቡ። ዝም ብላችሁ አስቡ እስቲ። ያን ያክል ጨካኝ፣ ያን ያክል ክፉ ያደረገው አንቺን ሊጎዳ ወይም እናንተን ሊጎዳ የሆነ እንድትሞቱ ስለሚፈልግ ነው ወይስ እናንተ ጋር ምላጭ የሚያስውጥ እልህ ስላለ ነው? ያ ሰው ዘልዛላም ቢሆን፣ ገንዘብ ቋጣሪም ቢሆን፣ ጨባጭ ቢሆን ወይ ሌላ ብቻ በአጠቃላይ ችግር አለበት ብላችሁ የምታስቡት ነገር፣ ያ ባላችሁ ላይ የምታውቁት ነገር የሆነው ከምንድን ነው? ስለ ሰውየው ወደ ኋላ መለስ ብላችሁ ለማሰብ ትሞክራላችሁ? ቤተሰቡ፣ እሱ፣ ውሎው፣ ጓደኞቹ ለዚህ አበቃው እንዴ? ማግባት ፈልጎ እኮ ነው ያገባው። መውለድ ፈልጎ ነው የወለደው። ወንድ ልጅ ደግሞ ሳያስተውል ሳያስብበት አያገባም። ድንገት አረገዝኩ ካለችው እሺ ብሎ ቶሎ ሊሰበሰብ ይችላል። ያም ከሆነ ግን በቃ ልክ ከወለደ በኋላ፣ ትዳር ከተሰበሰበ በኋላ serious የሆነ life ለመኖር ይፈልጋል። በጎን ያመነዘረም ቢሆን ትዳሬ ብሎ ይመለሳል። የሚገርማችሁ ግን ጥፋተኛ አይደለም እያልኩኝ አይደለም ያለሁት። ደካማ ጎኑን ሚስት በደንብ ካወቀችው ታስጥለዋለች። ባሏ ብቻ አይደለም ጓደኛዋ፣ አባቷ፣ ወንድሟ ሚስጥረኛዋ ማድረግ ትችላለች። ያ ደካማ ጎኑን በደንብ ስታቀው ነው። ወንድ ልጅ ደካማ ጎን አለበት። አዎ፣ ሴት ልጅ አለባት። ደካማ ጎንን ለመተዛዘል እኮ ነው መጋባት የሚያስፈልገው፣ ለመቻቻል። እኔ ለምሳሌ ደገፍ ብዬ ባለቤቴ ጋር እንደዚህ ደገፍ ካልኩኝ እሷም ደክሟት ደገፍ ካለች ሁለታችንም ተደጋገፍን። እኔ እንደዚህ ካልኳት ትወድቃለች፣ እሷም ብትሻሸኝ እወድቃለሁ። ያ ተንኮል ይባላል። እኔ እንዳላርፍ የምትሸሸኝ ከሆነ እወድቃለሁ ማለት ነው። ድጋፍ የለም ማለት ነው። እና እመቤታችን ቅድስት ድንግል ማርያምን በመቋሚያ አይደለም ምን መሰላት እንደዚህ አድርገን እንደዚህ አይደለም ቅዳሴ ስናስቀድስ፣ አዎ ልክ እንደዛ ደግሞ ድጋፍ ወይም ደግሞ ረዳት አድርጎ መውሰድን ደካማ ጎንን ከማወቅ ጋር መሆን አለበት። ባሌ ጠንካራ ጎኑ ምንድነው? ደካማ ጎኑ ምንድነው? ሚስቴ ጠንካራ ጎኗ ምንድነው? ደካማ ጎኗ ምንድነው ብሎ ማወቅ ይጠቅማል። ለምን ስትናደድ ስትበሳጭ በል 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 የሚለው ነገር ለመታገስ ይመቻል። እሷም እሱም ሁለቱም ቻል አድርጎ እልፍ ካለ በኋላ ነገሮችን ወደ ሰላም ለማምጣት ጥረት ማድረግ አያዋጣማ እንዴ። እንጋባ፣ አብረን እንኑር፣ ትዳር የሚለው ቋንቋ በራሱ እኮ ትልቅ ሐሳብ እኮ ነው። ይሄን የመሰለ የተከበረ ሐሳብ ሁለታችሁም አስባችሁበት ተጋብታችሁ በሰርግም ይሁን ባይሆንም ተጋብታችሁ ልጅ ወልዳችሁ በትንንሽ ነገሮች እልህ ውስጥ መጋባትና መካረር ምን ይሉታል? ይሄ እኮ እንስሳነት እኮ ህፃንነት እኮ ነው። ይሄ ባልና ሚስት ሆነው በነገር መጠሳጠስ፣ ሲገባ ሲወጣ ስትገባ ስትወጣ የሆነ ነገር እልህ ውስጥ በቃ ህፃን ጨዋታ መጫወት። ኧረ ወደ ቁም ነገሩ ስንመጣ እዚህ ትዳር ውስጥ ማነው እዚህ life ውስጥ እዚህ ቤተሰብ ውስጥ የሚታየው የኛ ቤተሰብ ነው። እኛ ቤት ውስጥ ያለ ጉዳይ ነው። እናንተ ቤት ውስጥ ያለ ጉዳይ ነው። በተወሰነ መልኩ ቤታችሁን ይነካካዋል። ኧረ በሙሉም ሊሆን ይችላል። በማወራው ነገር ውስጥ እኮ ራሳችሁን ታገኙታላችሁ። እና መጽሐፍ ቅዱስ ወይም ወንጌል ወይም ደግሞ መንፈሳዊ ትምህርት ማለት እኮ ራስን መመልከትም ጭምር ነው። ራሳችሁን ስትመለከቱ መጽሐፍ ቅዱስ ማንበብ ትጀምራላችሁ። እግዚአብሔርን ለማወቅ ጥረት ታደርጋላችሁ። በተግባር ክርስትና ለመኖር ጥረት ታደርጋላችሁ። ሰው ራሱን ካላገኘ እግዚአብሔርን አያገኝም። ከራሱ ጋር ካልታረቀ ከእግዚአብሔር ጋር አይታረቅም። ስለዚህ ራሳችንን በመስታወት እንደምናየው ሁሉ በአይነ ህሊናችንም ከራሳችን ጋር መነጋገር አለብን።
እዚያ ሰፈር የሚል አንድ ቃል ተናግሬያለሁ።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም፣ በስሙ የምንደሰትበት።
ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። ተገቢ ነው፣ ቅር ቢላቸው ችግር የለም። ግን intention እሱ አይደለም።
ጥርሴስ ልማዴ ነው፣ አይኔን አታስቂው አለች ሴትዮ።
ሰላም ኦርቶዶክሳውያን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ወደ ሀሳቤ እገባለሁ። ከዛ በፊት ግን ይሄን account እንደተለመደው follow፣ share፣ copy link፣ repost እንድታደርጉ። ወደ ሀሳቤ ስገባ እንግዲህ አቶ ሸዋፈራሁ ማለቴ ፓስተር ሸዋፈራሁ ይቅርታ፣ ምን አለ? ይቅርታ ጠይቃለሁኝ ለዛ ሰፈር ስላልኩት አለ። By the way ይቅርታ ጠይቆ አይደለም። በብዛት ኦርቶዶክሳውያን challenge አድርገን የሞገተው ነገር አለ። እሱ ምንድነው? ሸዋፈራው የሰራበትን ፊልምና ቲያትር ማንም ኦርቶዶክሳዊ ገብቶ እንዳያይ፣ በገዛ ሀብታችን በገዛ ንብረታችን ጠላታችንን አንደግፍም ብለን completely አድማ አድርገን ቲያትሩ እስከ መውረድ ደርሰዋል። ቲያትሩ ወርዷል። ስለዚህ ገበያው እየቀነሰበት ሄደ። እዛም ሄዶ ደግሞ የተከራየውበትን አዳራሽ ደግሞ መክፈል አልቻለም። ፓስተርነቱም አላዋጣውም። ሰው ወደ ምን ተመለሰ? ወደ ፊልም ተመለሰ፣ ወደ ቲያትሩ ተመለሰ። ገበያው ቢዝነሱ ቀዘቀዘበት ማለት ነው። ከዚህ አንጻር መጣና ምን አለ? በሰይፉ በኩል መጥቶ ይቅርታ ጠይቃለሁ እዛም ሰፈር ስላልኩበት አለ። አንተ እንዳልከው ደግሞ እኛ ትንሣኤውን ስናከብር ሞቱን እያሰብን ነው፣ መከራውን እያሰብን እንጂ አንተ እንደምትለው እየጠጣን እየሰከርን እየጨፈርን አይደለም። አንዳንድ ሰዎች ባደረጉት እኛ አይመለከተንም። እኛ ግለሰብ ኦርቶዶክስን ስለማይወክል ማለት ነው። ማውራት ያለብህ የኦርቶዶክስን doctrine ነው መተቸት ያለብህ። እሱን ደግሞ የምተቸው አይደለም። በአንተ አቅም የሚተች doctrine ስለሌለን እኛ ኦርቶዶክሳውያን ለአቅመ ትችት አልደረስክም። የታጠብክበት ሻወር ቢደርቅ መልካም ነበረ። ብዙ ፕሮቴስታንት እኮ አሉ አይደል እንዴ ፊልም የሚሰሩ ቲያትር የሚሰሩ፣ ግን እኛ ምን አገባን? ምክንያቱም ከእነሱ ህይወት ጋር ከኛ ህይወት ጋር ስለማይገናኝ ገብተን እናያለን። የሚያዩም አሉ። ለምን ከተባለ ቢዝነሳቸው ቢዝነስ ነው። በቃ አይሳደቡም፣ አርፈው ይሰራሉ። ብዙ ሙስሊሞችም አሉ በዚያ ልክ ስራቸውን ይሰራሉ። እኛም ገብተን እናያለን። ከዛ አንጻር ነው የምናየው። ግን አንተ ፍየል ከመድረሷ ቅጠል መበጠሷ ሆንክና ወደ ስድብ ገባ። ኦርቶዶክስን መንቀፍ፣ ካህናቶቹን ማዋረድ፣ ድንግል ማርያምን መሳደብ፣ ቤተክርስቲያን መሳደብ ጀመርክ። ገና የታጠብክበት ሻወር ሳይደርቅ ማለት ነው። ከዚህ አንጻር ሁላችንም አድማ አድርገን ልክህን ስላስገባንልህ ምን አደረግ? ይቅርታ ጠይቃለሁኝ አልክ። ይቅርታ አሁን እንደሆን ከልብህ አይደለም፣ ከልብህ አይደለም፣ ቢዝነስ ስለቀዘቀዘብህ ብቻ ነው። ነገ ተመልሰህ ላለመሳደብ ዋስትና guarantee የለም። ከዚህ አንጻር አሁንም ቢሆን እንደ ጸናን እንቀጥላለን። ያንተን ቲያትር አናይም ከልብህ ይቅርታ እስክትጠይቅ ድረስ ማለት ነው። እኔ ይሄን አደርጋለሁኝ። እናንተም የምታደርጉ ደግሞ በእግዚአብሔር ስም ጠይቃችኋለሁ።
ለምንድን ነው የሸዋፈራሁ ደሳለኝ ቲያትሮችና ፊልሞችን አናይም የሚሉ ተቃውሞዎች የተቀሰቀሱት? ይህ ተቃውሞ ተገቢ ነው ወይ የሚለውን እንመለከታለን። ይህ የግል ሀሳቤ ነው። ምናልባት የሁላችሁም ሀሳብ ላይሆን ይችላል። ከተሳሳትኩ እታረማለሁ። ቪዲዮ ከደረሳችሁ share ና copy link አድርጉ። አዲስ ከሆናችሁ follow እያደረጋችሁ ቤተሰብ ሁኑ። የቀድሞ አርቲስት ሸዋፈራሁ ደሳለኝ የተለያዩ አስቂኝና አዝናኝ ፊልሞቹ እንዲሁም ቲያትሮቹ የብዙዎቻችን የልጅነት ትውስታዎቻችን ናቸው። ሸዋፈራሁ አለበት ከተባለ የማናየው ፊልምም ሆነ ቲያትር አልነበረም። በትክክል ሃይማኖቱ ምን እንደሆነ እንኳን ሳናውቅ ነው ስንመለከተውም ስናደንቀውም የነበረው። ያ ማለት ሃይማኖቱ ምንም ይሁን የትወናው ብቃትና አዝናኝነቱ እንድንወደው እንድናደንቀው ያደርገናል። ችሎታ ያለው ምርጥ ተዋናይ ነበር። So አሁን ለምንድን ነው የእሱን የቀድሞ አርቲስት የአሁኑ ደግሞ ፓስተር ሸዋፈራሁ ቲያትሮችን ማየት አንፈልግም የተባለው? መልሱ ይሄ ነው። ያሳደገችውና በዓለም በሚሊዮኖች የሚቆጠሩ ተከታዮች ያላት ኦርቶዶክስ ቤተክርስቲያንን ሰደባት፣ ዘለፋት። የቤተክርስቲያኒቷን አባቶች እየጠቀሰ አላገጠ። ለአገልጋዮቿ የሌላቸውን ክብርና ስም ሰጣቸው። ይህ ደግሞ ለአንድ ኦርቶዶክሳዊ የአይኑን ብሌን እንደመንካት ነው። የማይነካውን ከነካ ዝናህም እውቅናህም አይድንም። ለዚህ ነው እጅግ ብዙ ኦርቶዶክሳውያን ቲያትሩንም ፊልሙንም አናይም ብሎ የተቃወሙ። ለእኔ እንደ አንድ ኦርቶዶክሳዊ የሸዋፈራሁ ደሳለኝ ቲያትር ላይ መገኘት አልፈልግም። ስራው እንዲበላሽበት ወር ሌላ ዓላማ ኖሮኝ ሳይሆን እንደ ድሮ ሊያዝናናኝም ሊያስቀኝም አይችልም። የፕሮቴስታንት እምነት ተከታይ ስለሆነ ነው ወይ? አይደለም። ማንም ሰው የፈለገውን ሃይማኖት መከተል ይችላል። ባገኘው መድረክ ላይ የኔን ሃይማኖት መዝለፍና ማንቋሸሽ ተገቢ አይደለም። ከዚህም የተነሳ የሰራቸው ቲያትሮች በተነሳበት ተቃውሞ ምክንያት ተመልካቾች አጥተው ከመድረክ ወርዷል። ለሚቀጥሉ ስራዎቹም ይህ አደጋ መስሎ ይታየኛል። ይህ ሰው ያደረገ ነገር በዚህ እድሜው ከእርሱ የሚጠበቅ ነገር አይደለም። ማስተዋል ያልነካካው ነገር ነው። ከተቻለው የዘለፋትን ቤተክርስቲያን ይቅርታ ቢጠይቅ። አንዳንዴ ብዙ ነገር መናገር ይቻላል እኮ፣ ግን አድማጭ አገኘው ብሎ ብቻ ማስተዋል የሌለው ነገር መናገር ጥሩ አይደለም። ቸር ሰንብቱ።
አሁን የምነግራችሁ ተአምር ከተአምሩ በላይ የያዘው ትርጉም በጣም ስላስገረመኝ ነው። ነገሩን የነገረኝ ሊባኖስ ሀገር ሄጄ አንድ ኢትዮጵያዊት ያገባ እና ከእርሷ ልጆች ያፈራ አንድ የሊባኖስ ሀገር ዜጋ ሰው ነው። ካቶሊክ የነበረ ወደ ኦርቶዶክስ የተመለሰ ነው። የልጁ ስም ሻርቤል፣ ካልተሳሳትኩ ሻርቤል ይባላል። ምናልባት ይህን ቪዲዮ ካዩ በኋላ በእርግጠኝነት አዎ የገጠመኝ ይሄ ነው ብሎ ማብራሪያ እንደሚሰጠኝ ተስፋ አደርጋለሁ። የልጁ ፎቶ ነው እኔ ጋር ያለው። ከዓመታት በፊት ነው የሄድኩት እዛ ቦታ እና ምንድን ነው የነገረኝ፣ ቅዳሴ ላይ ሚስቱን ይዞ ይመጣና፣ እሱ ካቶሊክ ነው፣ እሷ ኦርቶዶክሳዊት ነች። ልታስቀድስ ስትመጣ ይዟት ይመጣና ጥሏት ማለት ነው በመኪና ይሄዳል ወደ ሌላ ቦታ። ከዛ ወደ ሌላ ቦታ ሄዶ ቆይቶ ቅዳሴ ሲያልቅ መጥቶ pick ያደርጋታል። አንድ ቀን ግን በጣም አመማት። በጣም ጤናዋ ታወከ እና ሲታወክ ቤተ መቅደስ ይዟት አብሯት ገብቶ ማስቀደስ ጀመረ። ቆሞ እያስቀደሰ እሷን እጇን ይዞ ካሁን ካሁን ትወድቃለች በሚል ስጋት ማለት ነው አብሬያት አስቀደስኩ። ይሄ እሱ የነገረኝን ነው የምነግራችሁ። እና ከዛ መጨረሻ ላይ ለምን እንደተመለሰ ወደ ኦርቶዶክስ ቤተክርስቲያን ነው የሚነግረኝ። ቅዳሴው ካለቀ በኋላ በጣም እግዚኦታ ከተባለ ጀምሮ፣ ከግዚኦታ ጀምሮ በጣም እየከበደ ይመጣ አለ። የሆነ መንፈስ አለው እና በጣም ልቤ እየተጨነቀ መጣ። የሆነ በቃ ቤተ መቅደሱ የሆነ ነገር እንደሞላው ይሰማኝ ነበራል። ከዛ በኋላ ቅዳሴ ተደርጎ እግዚኦታ ተብሎ ቁርባን በሚወጣበት ሰዓት ወደ ቁርባን ይዘው ወደሚወጡት ካህናት ስመለከት አለ፣ ሰራዩ ካህን ዋነኛው ቄስ ሆኖ የሚቀድሰው ፊቱ እንደ ፀሐይ ያበራል አለ እና ፊቱን ማየት አቃተኝ አለ። በጣም ፈራሁት እና በጣም ደነገጥኩ። ይታይሻል ወይ ብዬ ለእሷም ጠየኳት። አጠገቤ ላሉ ማንም ሰው አዎ እኔ አየው ያለኝ የለም አለ። ከዛ በኋላ በጣም ደነገጠ፣ ተማረ፣ ተመለሰ፣ ተጠመቀ፣ ስጋው ደሙ የሚቀበል ኦርቶዶክሳዊ ሆነ እና አሁንም ድረስ አለ ሳስቀድስ ያን ያየሁትን ነገር አላይም፣ ግን አሁንም ድረስ ደፍሬ የቄሱን ፊት አላይም አለ። እኔ ተአምሩ አይደለም በጣም የገረመኝ፣ theologically ያለው significance ነው። ይሄ ተአምር ምን ማለት እንደሆነ እኛ ስናየው ቅዳሴ ላይ የሚቀድሰው ክርስቶስ ነው። ቅዳሴ ላይ የሚቀድሰው እሱ ነው። ካህናትም ዲያቆናትም ከስር ከስር የምንለው ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ይላሉ ቄሱ። እኔ እዚህ ቆሜ የምቀድሰውንና አብሮኝ የሚራዳውን ካህን ስጋና ደምህን እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ አድርገን ነው የሚለው ካህኑ። ዓርብ ዕለት ስጋህን ደምህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ነው የሚሉት። ምክንያቱም ህብስቱና ወይኑን ወደ ስጋው ደሙ የሚለውጠውና የሚያቀብለን ክርስቶስ ስለሆነ ማለት ነው። ስለዚህ በእውነት እኔ አንድ ሰው ቅዳሴ በትክክል አስቀድሶ ተገኝቶ ቤተ መቅደስ የታቦቱንም የቅዳሴውንም አገልግሎት ከተረዳ በኋላ ከዛ በኋላ ከዚህ ቤተክርስቲያን ቢወጣ አውቆ ወጣ ለማለት ይቻላል። አንድ ቀን ስናስቀድስ የሚሰማንን ስሜት እንኳን ስንቀድስ አይደለም ስናስቀድስ የሚሰማንን ስሜት መንፈሳዊ ከፍታ። በነገራችን ላይ ቅዳሴ ማለት ማስቀደስ ማለት ኢሳይያስ ያየውን ራእይ ቆሞ ማየት ነው። ሰማይ ተከፍቶ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት አላለም? እኛ እግዚአብሔርን ከፍ ባለ ዙፋን ላይ ያየነው በታቦቱ ላይ ነው። ተመለከትኩት፣ ወዮልኝ የከንፈሬ የረከሰልኝ ሰው ነኝ ብዬ ተንቀጠቀጥኳል። እየበረረ መጣ። ቅዱስ ቅዱስ እያሉ ከሚያመሰግኑት አንዱ በጉጠት እሳት ይዞ መጥቶ ከንፈሬን ተኮሰልኛል። ቅዳሴ ላይ እንደ ኢሳይያስ ነው እኛ የምንቆመው። ከንፈራችን የረከሰብን ኃጢአተኛ መሆናችንን አምነን ማረን ይቅር በለን እንላለን። ሱራፊ በሮ መጥቶ በጉጠት ከንፈሩን እንደተኮሰው በሱራፊ የሚመሰሉ ዲያቆናት የክርስቶስን ስጋና ደም ፍም የተባለው ስጋውና ደሙን አምጥተው ይተኩሱናል። ኃጢአት ተወገደችልህ አለኝ ይላል አይደል? የልጁ የኢየሱስ ክርስቶስ ደም ከኃጢአቱን ሊያነጻናል። የኢሳይያስን ራእይ ቆመን ማየት ማለት ነው። የኤማውስ መንገደኞችን መሆን ማለት ነው ማስቀደስ። አብሯቸው መንገድ ላይ ሄደ፣ አስተማራቸው። መጀመሪያ አላወቁትም፣ ተዋወቃቸው።
ከዛ በመጽሐፍት ስለሱ የተነገሩትን ተረጎመላቸው። መጨረሻ ቆርሶ ሰጣቸው፣ ዓይናቸው ተከፈተ። የኤማውስ መንገድን ማየት ከፈለጋችሁ ኑ ቅዳሴ ላይ። ቅዳሴ ላይ ልክ ክርስቶስ መጥቶ እንደተዋወቃቸው ሁለቱን አርድእት ይተዋወቃቸዋል። ግብዓተ መንጦላዕት ላይ ይተዋወቃል፣ የቅዳሴው መግቢያ ክፍል ላይ። ከዛ መጽሐፍትን ይተረጉምላቸው ነበረ። በመንገድ ሲያናግረን መጽሐፍት ሲተረጉምልን ልባችን ይቃጠላል ነበር። ምን አሉ? ልባችሁ እንዲቃጠል የምትፈልጉ ኑና አስቀድሱ። ቅዳሴ ላይ ነው ልብ የሚቃጠለው። መንፈስ ቅዱስ ወርዶ ልብ የሚያቃጥል ትርጉሙን የኦሪቱን የሐዲሱን መልእክታቱን እያነበበች ቤተክርስቲያን ልባችንን ታቃጥለዋለች። ክርስቶስ ራሱ ተገኝቶ ያቃጥለዋል ልባችንን በመንፈስ። ከዛ ቆርሶ ሰጣቸው፣ ዓይናቸው ተከፈተ ይላል። ስጋውን ደሙን ቆርሶ ሰጥቶ ዓይናችንን የሚከፍተው በቅዳሴ ላይ። እኛ ቅዳሴ ላይ ነው የዮሐንስ ራእይን የምናየው። እኛ ቅዳሴ ላይ ነው ጰራቅሊጦስን የምናየው፣ መንፈስ ቅዱስ ሲወርድ የምናየው። እና ይህ ታቦት መንፈሳዊ የተባለ ታቦት የክርስቶስ ስጋና ደም የሚፈተትበት ታቦት ነው። ስጋውን ደሙን ያላመነ የሚፈተትበትን አያምንም። የሚፈተተው የክርስቶስ ስጋና ደም ነው ብሎ የሚያምን ግን የጌታ ስጋና ደም የሚሰዋበትን የአዲስ ኪዳን መሰዊያ አይደለም ማክበር ይንከባለላል። እግሮቹ በሚቆሙበት ስፍራ እንሰግዳለን ነው የሚለው። ስለዚህ በዚህ መንፈሳዊ ታቦት ፊት በታላቅ ክብር ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚለውን ቃል እያስታወስን እንሰግዳለን። የአዲስ ኪዳኑ ታቦት አገልግሎት በጥቂቱ ይህን ይመስላል።
እጅ ላይ በሚቀመጡበት ጊዜ ስረቅ ይልሃል፣ ተደባደብ፣ ተማታ፣ ድንጋይ ወርውር፣ ዕቃ ስበር ይልሃል። እጅ ላይ ሲቀመጡ ማለት ነው። እግርህ ላይ ሲቀመጡ ደግሞ ወደ ሰካራም መንደር ሂድ፣ ወደ ጠጪዎች ሂድ፣ ከጠማሞች ጋር ዋል፣ ከክፉዎች ጋር ዋል ብለው በእግርህ ላይ ይወስናሉ። ይሄ ከተደበቁበት ሲወጡ ነው። ከተደበቁበት ለመውጣት የሚያግዛቸው አንዳንድ ጓደኞቻችን ሐሜተኞች፣ ምቀኞች፣ ተንኮለኞች የሆኑና ሁልጊዜ ስለ ሰው ክፋት፣ ስለ አካባቢው፣ ስለ ጓደኛ ሐሜት ይጀምራሉ። በዚህ ጊዜ መንፈሱ በንቃት ይሰማል። የተደበቀበት ቦታ ሆኖ ማለት ነው። በደንብ ይሰማ ይሰማና ልክ ባህሪው በዛ በሰማው ነገር ተካፋይ በሚሆንበት ጊዜ ከሐሜተኛው ሐሜተኛ፣ ከምቀኛው ምቀኛ በሚሆንበት ጊዜ የዛን ጊዜ ከተደበቀበት ወጥተው የሰውነቱን ውጫዊ ክፍል በሙሉ ወይም በከፊል ይቆጣጠሩታል። የመናፍስት መደበቅ ነው ርዕሳችን። ያን ሰውነት ተቆጣጥረው ዕለት ዕለት አንዳንድ የከፉ ድርጊቶችን በማስፈጸም ውስጡን እና ውጭውን ይለምዱታል። እና ውስጡን በሚለምዱበት ጊዜ ውጩንም በሚለምዱበት ጊዜ ዕለት ዕለት ማጠናከሪያ ደግሞ መንፈሶቹን የሚያጠናክሩ ተግባሮች በየቀኑ ያሻሽሉልሃል። ከሚጸልየው ሰው ጋር ትጣላለህ፣ ከማይጸልየው ሰው ትወዳጃለህ። ይሄ የመጀመሪያ ባህሪያቱ። ከደጉ ጋራ ትሸሻለህ፣ ከክፉ ጋራ ትስማማለህ። ይሄ ልዩ በማህበራዊ ግንኙነት ላይ የሚፈጥረው አንደኛው ሌላው ስልታዊ ሚስጥሩ ነው። ከአመለኛው ጋራ እንድትናፍቀው ያደርግሃል። አመለኛውን ሱሰኛውን ሰው፣ ደጉን ሰው እንድትሸሸው ያደርግሃል። መናፍቅ የሚመክርህን የሚያስተምርህን መንገዱ ይሄ ጥሩ አይደለም የሚልህን እንደ አውሬ እንድታየው ያደርጋል። እንደውም እንደ ሰው አይደለም፣ እንደ አውሬ። ይሄ ከውስጥ ያለው መንፈስ ውጫዊውንና ውስጠኛውን አካልህን ሁለቱንም በአንድ ጊዜ ለመቆጣጠር የሚጠቀምበት ዘዴ ነው። ተደብቆ ነው። በዚህ ሂደት ውስጥ ደግሞ መንፈሱ ጤናህን አያምህም። ሰይጣን በአሁኑ ዘመን ጤናን ያማል ብለው የሚገምቱ ሰዎች በጣም ሞኞች ናቸው። ጤና ወደ ማመም ደረጃ የሚደርሰው ከፍ ያሉ ጥፋቶችን ፈጽመህ ወንጀልህ እየጨመረ ሲመጣ በሱ በኩል መሙላት ሲጀምር ጤናህን ይነካል። ለምን? ቶሎ እንድትሞትና ሲኦል እንድትገባ ይፈልጋል። ጤና ከማመሙ በፊት ግን ተመሳስሎና ተደብቆ የመኖር ባህሪው እጅግ በጣም የሰፋ ነው። ስለዚህ ከክፉ ጓደኞቹ ጋር ያውልሃል። ከዛ የማታውቃቸውን ነገሮች እንድታውቅ ይገፋፋሃል። ለምሳሌ የማታጨስ ከሆነ እንድታጨስ ያደርግሃል። ቁጥር አንድ በባህሪህ ላይ ያለውን ስልጣን አሳየ ማለት ነው። አሁን ሲጋራ እተዋለሁ ስትል አተው፣ ከኪሴ ጥላለሁ ስትል አጥልም። ወይ ትጥልና መልሰህ ትገዛለህ። ላይተሩን በላይተር ታቃጥልና ሲጋራውንም ታቃጥልና እንደገና ተመልሰህ ትገዛለህ። ይሄ ማለት ምንድነው? በቃ ህይወትህን ተለማመደ ማለት ነው። ጠባይህን ተለማምዷል ማለት ነው። አንተ እየመሰለህ 10 ጊዜ ትምላለህ። በቃ ትሳላለህ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ መድኃኔዓለም፣ ስላሴ እባካችሁ $100 ዩሮ ምናምን እሰጣለሁ ትላለህ፣ ሺ ምናምን ትላለህ። መላእክት ሲያግዙህ እሱ ስለሚያውቅ የዛን ጊዜ ዞር ይላል። ስትሳል ዞር ይላል። ወዲያው ይመጣና ደግሞ ከባህሪ ውስጥ የነበረህን ፍላጎት አንተ ሳታውቀው ሲጋራ ለኩሰህ ስታጨስ ታገኘዋለህ። እኔ ነኝ ማን ነኝ ትላለህ። ይሄ የመናፍስት መደበቅ ምስጢራዊነት አንዱ ገጽታ ነው። መጠጥም ከሆነ አልጠጣም ትልና ትምላለህ፣ ትገዘታለህ። ግን ራስህን ሄደህ መጠጥ ቤት ታገኘዋለህ። አንዳንድ ጊዜ አንተ መጠጣትህን ሳታውቀው ሰክረህ ይሁን ራስህን አዙሮ ታገኘዋለህ። ሌሎች ጠጥተሃል ሲሉህ ለአንተ ይገርምሃል። ያጠጣህ ግን ያ በውስጥህ የተደበቀው ስውር ኃይል ነው። የመናፍስት መደበቅ አንደኛው ጠባያቶቹ ይህን በመሰለ ሁኔታ ይከሰታል። ክፋትና ተንኮል ስትፈጽምለት ደግሞ ይደራጃል። ቃልቻ ቤት፣ ጠንቋይ ቤት፣ ዛር ቤት፣ ውቃቢ ቤት፣ መተትና አስማት ቤት በምትሄድበት ጊዜ ደግሞ መዝገቡን ያጠናክርና ከውስጥም ከውጭም መግዛቱን ያረጋግጣል። መንፈሳዊ መዝገብህን ከህይወትህ ውስጥ ያጠፋዋል። ለሃይማኖት የምትሰጠው ቦታ፣ ለእግዚአብሔር የምትሰጠው ቦታ በቃ ተራ የሆነና አሉባሌ ገጽታ ይኖረዋል። ከዛ በኋላ አሁን ከመደበቅ አልፎ በአካልህ ላይ አዛዥ ስለሆነ አያስቸግርም። በዚህ ጊዜና ሰዓት የሚከሰቱ ክስተቶች ብዙ ናቸው። አንደኛው ቤተሰብ መመስረት ነው። ሰይጣኑ አብሮ ይመሰርታል። ስትወልድ አብሮ ይወልዳል። ስታገኝ አብሮ ያገኛል። ወዲያው ግን ይበታትነውና ያፈራርሰዋል፣ ያጥፈዋል። እና የመናፍስት መደበቅ እንደዚህ በቀላሉ የምንገምተው አይደለም። ይሄ እንግዲህ በእውቀትና በሙያም ትልቅ ሰው ሊሆን ይችላል፣ ፕሮፌሰር ሊሆን ይችላል፣ ዶክተር ሊሆን ይችላል። ግን መናፍስት ከባህሪው ውስጥ ዶክተርነቱ መናፍስትን አያስወግድም። ፕሮፌሰርነቱ መናፍስትን አያስወግድም። ያ ወረቀትና ሙያ ነው። አንዳንድ ጊዜ ሰዎች በዚህ ባለው እውቀት መጠን ስለሚያዩት፣ በዚህ ባለው ደረጃ ስጋዊ ጥበብ አንጻር ስለሚገምቱት ከመንፈስ ነፃ
ኢየሱስ ማለት መድኃኒት ማለት ነው። መድኃኒት ማለት ብቻ ግን አይደለም፣ ሕይወት ማለት ነው። ምን አይነት መድኃኒት ነው ጥያቄው። አሁን በጣም ብዙ ወንድሞቻችን እኛ ክርስቶስን እንደማንሰብክ፣ ስለ ክርስቶስ እንደማንናገር አድርገው የሚተቹን በጣም ብዙዎች ናቸው። እኔ ጥቂት ከሰዓታቱ ብቻ ከጊዜ አንጻር ላሳያችሁና ሰዓታቱ እንኳን እንዴት እንደሚገልጠው። ለምሳሌ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ ትለዋለች። መድኃኒት ብቻ አይደለም የምትለው፣ ሞገስነ ወክብርነ ማለት ሞገሳችን ክብራችን ማለት ነው። ሌላ ሞገስ የለንም በእውነት፣ ሌላ ክብር የለንም በእውነት። የጻድቃን የሰማዕታት ምልጃ፣ የሰማዕታት የጻድቃን ክብር መጨረሻው ጌታ ጋር ማድረስ ነው፣ ክርስቶስ ጋር ማድረስ ነው። በደንብ ማወቅ አለባቸው። የጻድቃን የሰማዕታት ምልጃ፣ የቅዱሳን ምልጃ፣ የመላእክት ተራዳይነት ወደ ክርስቶስ ማድረስ ነው፣ ወደ ቤዛነቱ ማድረስ ነው። ይሄን በደንብ ማወቅ መረዳት አለባችሁ። ሞገሳችን ክርስቶስ ነው፣ ክብራችን ክርስቶስ ነው። ከዚያ ቀጥሎ እንዲህ ይላል አባ ጊዮርጊስ ዘጋስጫ፣ ቀርነ መድኃኒትነ በሉ እስኪ ሁላችሁ፣ ቀርነ መድኃኒትነ፣ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። የመድኃኒታችን ቀንድ ነው። የመዳናችን ቀንድ፣ የመዳናችን ዋና፣ የመዳናችን ፍጻሜ፣ የመዳናችን ማብቂያ የመዳናችን መጨረሻ፣ የመዳናችን ጣራ፣ የመዳናችን ልክ፣ ወሰን፣ ድንበር፣ ፍጻሜ ውእቱ ኢየሱስ ክርስቶስ ነው የሚል፣ እርሱ ኢየሱስ ክርስቶስ ነው ነው የሚል። ይቀጥልና አባ ጊዮርጊስ ዘጋስጫ ትእምርተ ሰላምነ፣ የሰላማችን ምልክት፣ ትምህርተ ሰላምነ ይላል። የሰላማችን ትምህርት ዘኪያሁ ንትአመን፣ የምናምነው፣ ሰማይና ምድርን እንደፈጠረ የምናምነው፣ የሰማይና የምድር ጌታ እንደሆነ የምናምነው፣ የፍጥረታት ሁሉ ጌታ እንደሆነ የምናምነው፣ የማይከዳን የምናምነው፣ የሚደግፈን የምናምነው፣ ምርኩዛችን የምናምነው እርሱ ዘኪያሁ ንትአመን አረፍተ መድኃኒትነ ነው የሚለው። የመዳናችን ግድግዳ ነው የሚለው። የመዳናችን ግድግዳ ፍጻሜ ግድግዳ ትደገፉታላችሁ፣ የጸና ነው። ድካማችሁን ታስታግሱበታላችሁ። ግድግዳ ከንፋስ ይከላከላል። ግድግዳ ከመከራ ያድናል። ግድግዳ ገመና ይሰውራል። ክርስቶስ ማለት እሱ ነው። ውእቱ ኢየሱስ ክርስቶስ ነው የሚለው እርሱ ነው ክርስቶስ። በዘቦቱ ናሰምክ ይላል፣ የምንጠጋበት ግድግዳ። ሰዓታቱን ነው የምላቸው። አባ ጊዮርጊስ ዘጋስጫ የደረሰው እንደው ከዚህ በላይ ወንጌል አለ? ግን ከዚህ በላይ ወንጌል አለ? ከዚህ በላይ ክርስቶስን መግለጥ አለ? በዘቦቱ ናሰምክ የምንጠጋበት የመድኃኒታችን ግድግዳ፣ የመዳናችን ግድግዳ። ከዚያስ እብነ ሕይወት ይላል፣ ወርእሰ ማዕዘንት ይላል፣ የሕይወት ድንጋይ የማዕዘን ራስ ነው የሚለው፣ ውበት የህንፃዎች ሁሉ መጋጠሚያ ብሎ ይገልጠዋል አባ ጊዮርጊስ ዘጋስጫ። ውእቱ ኢየሱስ ክርስቶስ፣ እርሱ ኢየሱስ ክርስቶስ ነው። ስሙን ኢየሱስ ትይዋለሽ። ቤተክርስቲያን ከዚህ በላይ ኢየሱስ እንዴት ልገልጠው ትችላለች? እንዴት ሊገለጥ ይችላል? ከዚህ በላይ? ከዚህ በላይ ወንጌል ምን አለ? ሐመርነ ዘኢይቀርቦ ሞገድ እያለች፣ ማዕበል ሞገድ የማይቀርበው ሞገድ መርከብ፣ መጠለያ የሆነ መርከብ፣ መዝገብነ ዘኢይረክቦ ሰራቂ፣ ሌባ የማያገኘው ሀብት፣ ሌባ የማይደርስበት፣ ሌባ የማይዘርፈው፣ ማይቀማ በጎ ዕድል፣ ማይወሰድ ዕድል፣ ማይወሰድ በረከት፣ ማይወሰድ ሀብት፣ ዲያብሎስ እኛ ካልሰጠነው በስተቀር የማይወስድብን ሀብት። ከዚህ በላይ ምን ሀብት አለ? በእውነት ማርያምስ ኀረየት መክፈልተ ዘናይ ዘኢየሐይድዋ የሚለው፣ ማርያምስ በጎ ዕድል መረጠች፣ ማንም የማይቀማትን፣ አጋንንት የማይቀሟትን፣ መኳንንት ነገስታት የማይቀሟትን የሚለው የመጀመሪያው ለእመቤታችን ሲተረጎም ንጽሕናን ቅድስናን ገንዘብ አደረገች ለእመቤታችን። አንድም የማይቀሟት በጎ ዕድል ማለት ንጽሕናን ቅድስናን ብቻ አይደለም፣ ራሱን ክርስቶስን ገንዘብ አደረገችው። በምን? በእናትነት። ከዚያስ ልጇ ሆኖ በጎ ዕድል ነው ይሄ። የማይቀማ ዕድል፣ የማይቀማ በጎ ዕድል፣ ሌባ የማያገኘው ዕድል፣ ዲያብሎስ ዝም ብሎ የማይነጥቀን ዕድል፣ እኛ ካልሰጠነው በስተቀር፣ እኛ ያለበትን ካላሳየነው በስተቀር፣ እኛ ውሰድ ካላልነው በስተቀር ዝም ብሎ የማይወሰድ ዕድል፣ የማይገፋ ዕድል፣ የማይረገጥ ዕድል፣ የማይመተትበት ዕድል፣ አስማት የማይሰራበት ዕድል፣ ሟርት የማይሰራበት ዕድል። ይሄ ይገባችኋል? ይሄን ታውቁታላችሁ ምእመናን። ጻድቃን ቅዱሳን የተጋደሉት ለዚህ ስም ነው። የሞቱት ለዚህ ስም ነው። የተንከራተቱት ለዚህ ስም ነው። ዋጋ የከፈሉት ለዚህ ስም ነው። ምክንያቱም ይሄን ስም ማንም ይሄ ዓለም ከሚያውቀው በላይ ይረዱታል፣ ያውቁታል። የሙሽራቸው ስም ነው። የአባታቸው ስም ነው። መስቀል ላይ በደም የቀላ ስም ነው። የደቀቀበት ስም ነው። መስቀል ተሸክሞ የተደፋበት ስም ነው። ይሄ ስም ለእኛ መድኃኒት ነው፣ ለእኛ ሕይወት ነው። ለእሱ ግን የሞተበት ስም ነው። የቆሰለበት ስም ነው። የተወጋበት ስም ነው። የታረደበት ስም ነው። የተጎተተበት በገመድ የሊቃነ ካህናቱ መጫወቻ የሆነበት ስም ነው። ይህን ስም ቤተክርስቲያን እንዴት አታውቀውም? ሙሽራዋን እንዴት በፍቅር እንደምትጠራው አታውቁም? ይቺ ቤተክርስቲያን፣ ሙሽራይቱ ቤተክርስቲያን ዕለት ዕለት በቅዳሴ እንዴት አድርጋ እንደምታሞናሙነው አታውቁም? አባቶቻችን ይህንን አሁን የምላችሁን ምስጋና እንዴት ወገባቸውን ታጥቀው እንደሚያመሰግኑበት አታውቁም? እንደሚመንኑበት አታውቁም ወይ? ለዚህ ስም እንጀራ እንደሚተዉ፣ ውሃ እንደሚተዉ፣ ለዚህ ስም ብቻቸውን እንደሚሆኑ፣ እያለቀሱ እንደሚኖሩ ይሄን አታውቁም ወይ? ለምንድን ነው የምትደነግጡት? ኢየሱስ አይሰበክም በኦርቶዶክስ ቤተክርስቲያን ሲባል ብዙ እኮ የምትደነግጡ ሰዎች አላችሁ። እንዲያውም አንዳንዶቻችሁም አብራችሁ ሁሉ ታማላችሁ ቤተክርስቲያን። አዎ ልክ ነው፣ ክርስቶስ አይሰበክም የምትሉ ሰዎች አላችሁ። አዎ ልክ ነው፣ እዚያ ቤት ወንጌል የለም የሚል ሰው አለ ከዚህ ወጥቶ። በጣም ደግሞ አብዛኛው ቤተክርስቲያኗን የሚተቻት ከዚህ የወጣ ሰው ነው። ክርስቶስን እንደማታውቅ አድርጎ የሚገልጣት። ወዳጄ፣ እንዴት አድርጋ ቅዳሴውን እንዴት እንደ ፊልም፣ እንዴት እንደ ስዕል አድርጋ በአይምሯችን እንደምትስለው ይሄን አስተውላችሁ ታውቃላችሁ? ስታስቀድሱ ከመጸነሱ ጀምሮ እስከ ዕርገቱ ድረስ ያለውን እንዴት አድርጋ እንደምተርከው ይሄን ታስተውሉታላችሁ? የለም ዓለም ላይ ዓለም ላይ የለም። የጌታ ስጋና ደም የሚቀርብበት ከዚህ ቤተክርስቲያን ውጭ ሌላ ዓለም ላይ የለም። እንዴት እንደሚከበር እናንተ ራሱ የማትቆርቡት ስለምትፈሩ አይደለም፣ ስለምታከብሩት አይደለም፣ አትቁረቡ አይደለም። በጣም መፍራታችሁን እያደነኩላችሁ እንዳይመስላችሁ፣ ግን ደግሞ በጣም ስለምታከብሩት ቤተክርስቲያን አክብራ ስለነገረቻችሁ የጌታን ስጋና ደም ብዙዎቻችሁ ለመቁረብ ትፈራላችሁ። ለምን? ክርስቶስን የምታከብር ይቺ ቤተክርስቲያን ብቻ ናት። በልኩ የምታከብር፣ በሚገባት የምታከብር፣ የምትገልጠው የማይቀማ እድል የማይቀማ ሀብት እያለች ታመሰግነዋለች። ልብስ ዘይት አንመ
በልተን ነው ሞት ወደ ውስጣችን የገባው። እንደምናውቀው አዳምና ሔዋን የተከለከለ ፍሬ በሉ፣ ሞት ወደ ውስጣቸው ገባ። ያን ወደ ውስጣችን የገባውን ሞት የሚያወጣው መድኃኒት ራሱ ክርስቶስ ነው፣ ሕይወት ነውና። ስለዚህ የተከለከለ ነገር በልተን በመሞታችን አሁን ደግሞ ራሱ ክርስቶስ መድኃኒት ሆኖ ብሉኝ አለ። እሱን ስንበላው ሞት ወደ ውስጣችን ገብቶ በባህሪያችን ሁሉ ተሰራጭቶናልና ያን ሞት ያለበትን ሁሉ እየፈለገ ሞትን እያጠፋ ሞትን እያስወጣ ሕይወትን የሚተካ ራሱን ምግብ መድኃኒት አድርጎ ሰጠን። በዮሐንስ ወንጌል ምዕራፍ 6 ቁጥር 53 56 ላይ ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ብሎ ሥጋውንና ደሙን የሕይወት ምግብ የሕይወት መድኃኒት አድርጎ ሰጠን። ስለዚህ ሥጋውና ደሙን ስንበላ ስንጠጣ የዘላለም ሕይወት እናገኛለን፣ ከሞት ወደ ሕይወት እንሸጋገራለን ነው። አለዛ በራሳችን ብቻ ሕይወት አይኖረንም። በጾም ብቻ፣ በጸሎት ብቻ፣ በስግደት ብቻ፣ በትህርምት ብቻ፣ በምንም ብቻውን ሕይወት አይኖረንም። እነዚህ ወደ ሕይወት የሚያደርሱ መሰላሎች ናቸው፣ ድልድዮች ናቸው፣ መንገዶች ናቸው። በእነዚህ ተወጣጥተን በእነዚህ ተጉዘን ወደ ሕይወት ካልደረስን ግን ምንም ጥቅም የለውም። ከሕይወት ካልደረስን ምን ዋጋ አለው? ሕይወት ራሱ ስጋውና ደሙ ስለሆነ ቅዱስ ጎርጎርዮስ ዘኒሱስ የተባለው ታላቅ አባት እንዲህ ይላል። ወደ ሕይወቱ ሞት ለገባበትና ሕይወቱን ለመረዘበት ለሰው ባህሪ መድኃኒቱና መፍትሄው ምን ነበረ? ሞትን ድል ካደረገውና በትንሣኤው የሕይወታችን በኩር ከሆነው ከኢየሱስ ክርስቶስ ሰውነት በስተቀር ሌላ ማንም ሊሆን አይችልም። ሐዋርያው ቅዱስ ጳውሎስ ትንሽ እርሾ ሊጡን ሁሉ ያቦካዋል እንዳለ ከእግዚአብሔር አካላዊ ቃል ጋር ከመዋሃዱና አንድ ከመሆኑ የተነሳ ኢማዋቲነትን ገንዘብ ያደረገውን የክርስቶስን ሰውነት ስንቀበልና በውስጣችን ሲሆን የእኛን መዋቲ ሰውነት ወደ እርሱ ሕያውነት ያሸጋግረዋል፣ ይለውጠዋል ይላል። ትንሽ እርሾ ሊጡን ሁሉ ያቦካል ብሏል ቅዱስ ጳውሎስ። እንግዲህ እንደሚታወቀው ትንሽ እርሾ ብዙ ዱቄት ውስጥ ከተጨመረ ያም ብዙውን ዱቄት እርሾው በሂደት ያቦካዋል። ልክ እንደዚህ ሁሉ የእኛ ሰውነት መዋቲ ቢሆንም እንደ እርሾ የክርስቶስ ስጋና ደም ወደ ውስጣችን ሲገባ ሕይወት የሆነው የክርስቶስ ስጋና ደም እርሾ ሆኖ መዋቲ የሆነውን የእኛን ሰውነት ሕያው ያደርገዋል። ሕያው ያደርገዋል። ሞታችንን በሕይወት ይለውጠዋል። ኢመዋቲና ሕያው የሆነውን የክርስቶስን አካል የሚቀበል ሰው ከዚህ ከተቀበለው ሕይወት የተነሳ ሕይወትንና ኢመዋቲነትን ገንዘብ ያደርጋል አለ። በእያንዳንዱ ሰውነት ሲገባ በምልአት ነው እንጂ ሕጸት ወይም ጉድለት የለበትም። ስጋውንና ደሙን በእምነት ወደሚቀበሉት ወደ እያንዳንዱ ምእመን ሰውነት በምልአት ሲገባም እርሱ ከእርሱነቱ ሳይለወጥ በምልአት ይኖራል። ስጋውንና ደሙን በመቀበል ከእርሱ ጋር ከመዋሃዱ የተነሳ የጸጋ አምላክነትን የእኛ ባህሪ ያገኛል ይላል። ስለዚህ ስጋውንና ደሙን ስንቀበል የዘላለም ሕይወትን እናገኛለን። ሞት በእኛ ላይ ስልጣን አይኖረውም። በትንሣኤ እንነሳለን። መቃብር መቆያችን ይሆናል። ክርስቶስ ከመቃብር ሞትን ድል አድርጎ እንደተነሳ እኛም በትንሣኤ ዘጉባኤ ክርስቶስን መስለን የምንነሳ ሕያዋን እንሆናለን ነው። የኃጢአት ይቅርታ የምናገኘው በስጋውና በደሙ ነው። ዕለት ዕለት በተቻለ መጠን ወደኋላ ለማንሳት እንሞክራለን። መቼና እንዴት እንቁረብ የሚለው አንዱ የሚያስፈልገው ለኃጢአት ስርየት ነው። በየጊዜው ኃጢአት እንሰራለንና በየጊዜው ስጋውን ደሙን መቀበል የሚገባው የኃጢአታችን ማስተስሪያ መድኃኒቱ መስዋዕት ሆኖ ለኃጢአታችን የሚሰዋ የእሱ ስጋና ደም ስለሆነ ነው። ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ ያለው ዮሐንስ ወንጌላዊ በመልእክቱ በአንደኛ መልእክቱ ምዕራፍ 1 ቁጥር 7። ስለዚህ ነው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል አለ። ከማንኛውም ኃጢአት የሚያነጻ ንጹሕ የሚያደርገን የኃጢአታችን ማስተስሪያ መድኃኒት የክርስቶስ ሥጋና ደም ነው። የክርስቶስ ሥጋና ደም ነው። የበለዘውን፣ የጠቆረውን፣ የተበላሸውን ሕይወታችንን ንጹሕ ጻዕዳ አድርጎ የሚያጥበው ሥጋውና ደሙ ነው። ከዚህ ውጪ በሌላ መንገድ የኃጢአት ስርየት አይገኝም። ምክንያቱም ለኃጢአታችን የተሰዋው እሱ ነዋ። እሱ ራሱን መስዋዕት አድርጎ አቀረበ። መድኃኒት ሆኖ መጣ። ለሕመማችን መድኃኒት ሆኖ ሲመጣ አይ የለም ብሎ መቅረት ተገቢ አይደለም።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። ብዙ ቁም ነገር አዘል መልእክቶችን የተመለከትንበት ቪዲዮ ነው። እናንተም ብዙ ነገር የተማራችሁ ነው ብዬ ተስፋ አደርጋለሁኝ። ብዙ ነገር ያገኘንበት ቪዲዮ ነው ብዬ ተስፋ አደርጋለሁኝ። ሁላችንም ይህንን ቪዲዮ ይህንን ቻናል ለብዙ ሰዎች እንዲደርስ share ማድረጋችንን እንዳንረሳ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ መጻፋችሁን በጭራሽ አትርሱ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። እንግዲህ ሁላችንም በጾሙ ወቅት ያደረግናቸው መንፈሳዊ ተጋድሎች አሉ። አሁንም ደግሞ በቀጣዩ ህይወታችን ላይ ደግሞ ቋሚ የሆነ ምንም የማይቋረጥ ቀጣይነት ያለው መንፈሳዊ ህይወታችንን በዛው ልንቀጥል ይገባል። እየወደቅን የተነሳን ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራቶቻችንን፣ ስጋውና ደሙን መቀበል፣ በዚህ መንገድ ውስጥ በቅድስናውና በበረከቱ መንገድ ውስጥ ዘወትር ለመጓዝ መበርታትን መለማመድ፣ ዘወትር መታገል ያስፈልጋልና እግዚአብሔር አምላካችን ሁላችንንም ያበርታን፣ ያጠንክረን። እንበርታ እንበርታ ላለሁኝ በድጋሚ እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።